አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የጠቅላይ ሚኒስትሩ ፕሮጀክት ዙሪያ ከባድ ውጊያ መደረጉ ተነገረም። ይህ በእንዲህ እንዳለ በተጠናቀቀው ሰኔ ወር ከ190 በላይ ፖለቲካዊ ውጊያና ግጭቶች መመዝገባቸው ተሰምቷል። ጠቅላይ ሚኒስትሩ ደግሞ የምሰራው ለባህር ዳርም ለሰላም በርም ነው ብለዋል። ዝርዝሩ ተዘጋጅቷል። የብልጽግናው መንግስት ከሰሞኑ በአሜሪካ የተደረጉትን እንቅስቃሴዎች እንደ መፈንቅለ መንግስት ሙከራ ወስዷቸዋል ተባለም። የአሜሪካ ከፍተኛ ባለስልጣናት በስደት ላይ ካሉ የኢትዮጵያ ፖለቲከኞች ጋር ያደረጓቸው ተከታታይ ውይይቶች አደጋ ናቸው በሚል መገምገማቸውም ነው የተሰማው። እናንተም ትሰሙታላችሁ። ፕሬዝደንቱ ለጠቅላይ ሚኒስትር አብይ አህመድ ምላሽ ሰጡም። ጠቅላይ ሚኒስትሩ እየዞሩ ይከሱናል ላሉበት ንግግራቸው ፕሬዝደንቱ ደግሞ እየዞረ ሽምግልና ይጠይቀናል ሲሉ መልሰዋል። እንቃኘዋለን። ትውልደ ኢትዮጵያዊው ባለሀብት ሼህ ሁሴን አሊ አላሙዲን ወደ ኢትዮጵያ ሊመለሱ ስለመሆናቸው ተሰማም። ለአቀባበላቸውም አንድ ውድ ተሽከርካሪ እየተዘጋጀላቸው ነው ተብሏል። ይህንንም ይዘናል። ወደ ሩዋንዳ የሚላኩ ስደተኞችን ጉዳይ አዲሱ የብሪታንያ ጠቅላይ ሚኒስትር መሰረዛቸው ተነገረም። ጠቅላይ ሚኒስትሩ ይህ ሕግ የሞተና የተቀበረ ነው ብለዋል። ሌላኛው መረጃችን ነው። አዛውንቱ የአሜሪካ ፕሬዝደንት የአፍ ወለምታቸው እንደቀጠለ ነው። ከሰሞኑ ደግሞ እኔ በጥቁር ፕሬዝደንት ስር ምክትል ሁኜ ያገለገልኩ የመጀመሪያዋ ሴት ነኝ ማለታቸው አነጋግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎች ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የጠቅላይ ሚኒስትሩ ፕሮጀክት ዙሪያ ከባድ ውጊያ መደረጉ ተነገረም። ይህ በእንዲህ እንዳለ በተጠናቀቀው ሰኔ ወር ከ190 በላይ ፖለቲካዊ ውጊያና ግጭቶች መመዝገባቸውም ተሰምቷል። ጠቅላይ ሚኒስትሩ ደግሞ የምሰራው ለባህር ዳርም ለሰላም በርም ነው ብሏል። በአማራ ክልል የቀጠለው ጦርነት የብልጽግናው በተለይም የመካከለኛና ታችኛው እርከን አመራሮች ላይ ከፍተኛ አደጋን የጣለም ሆኗል። ከሰሞኑ በክልሉ የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ መገደላቸው ይታወቃል። ይህ ግድያ የተፈጸመው ብልጽግና ኦነግ ሸኔ ሲል በሚጠራቸው ሰዎች እንደሆነ አሳውቆ ነበር። በተመሳሳይ በዚሁ ዞን የዳዋ ጨፋ ወረዳ አስተዳደር አንድ ባለስልጣን በተከፈተባቸው የተኩስ ሩምታ ቆስለው ሆስፒታል መግባታቸውን የተነገረው። በዚህ ጥቃት አንድ የግብርና ባለሙያ ግን መገደላቸው ታውቋል። የጥቃት አድራሾቹ ማንነት ባይገለጽም በአማራ ክልል ትናንት በተደረገ ከባድ ውጊያ ጎንደር አቅራቢያም አንድ የፖሊስ አዛዥን ጨምሮም የመከላከያ ሰራዊቱ መካከለኛ አመራሮችም ሳይገደሉ እንዳልቀረ ተሰምቷል። የትናንቱ የጎንደር ዙሪያ የማዕከላዊ ጎንደርና ደቡብ ጎንደር የተለያዩ ቀጠናዎች ውጊያ በመቶዎች የሚቆጠሩ ተፋላሚ ኃይሎች ለሞትና ለጉዳት ሳይዳረጉበት እንዳልቀረም ነው የተሰማው። የጠቅላይ ሚኒስትሩ የጎርጎራ የመናፈሻ መዝናኛ ፕሮጀክት አንስቶም እስከ ጎንደር ከተማ አካል የሆኑ ክፍለ ከተሞች ድረስ በተደረገው ውጊያ ተሽከርካሪዎች መቃጠላቸው፣ ከባድ መሳሪያዎችን በውጊያው ጥቅም ላይ ስለመዋላቸው ነው የተሰማው። ጯሂት፣ ምዕራብ ደንቢያም፣ ጎንደር ጠዳም፣ ገደብዬ፣ ማክሰኝትና መሰል አካባቢዎችም ሙሉ ቀን ውጊያ ሲደረግባቸው የዋሉ ናቸው። ዛሬ በአብዛኞቹ አካባቢዎች የተኩስ ድምፁ ጋብ ስለማለቱም ተሰምቷል። በሰሜን ጎንደር ዞን ደባርቅ ወረዳም በርካታ አካባቢዎች ላይ የብልጽግና መዋቅር ስለመፍረሱ ተነግሯል። ምዕራብ ጎጃም ብር ሸለቆ አቅራቢያም፣ አዊ ዞን ፓዊ አካባቢዎችም ትናንት የተኩስ ልውውጦች የተመዘገቡባቸው ስፍራዎች ናቸው። የክልሉ መንግስት ደግሞ በየወረዳዎቹም ከፋኖ ኃይሎች ጋር ያነጋግራሉና ያወያያሉ የተባሉ የአገር ሽማግሌዎችና የሃይማኖት አባቶችን እያፈላለገ ስለመሆኑን የተገለጸው። አክሌድ ደግሞ ውጊያዎች ባለፈው ሰኔ ወር በሀገሪቱ የተጠናከሩበትና በርካቶች የሞቱበት ነው የሚል ሪፖርትን ይፋ አድርጓል። በተጠናቀቀው ሰኔ ወር ፖለቲካዊ ምክንያትን አድርገው 193 ውጊያና ግጭቶች መመዝገባቸውንም አሳውቋል። በዚህም ከ1000 ሰዎች በላይ ተገድለዋል ሲልም ነው የገለጸው። አብዛኞቹ እነዚህ ግድያዎችና ግጭቶች የተፈጠሩት በአማራና ኦሮሚያ ክልሎች ነው የሚለው ተቋሙም ከ193ቱ ግጭቶች መካከል 111ዱ በአማራ ክልል መመዝገባቸውን አመልክቷል። በዋናነትም በምዕራብ ጎጃም፣ ሰሜን ሸዋና ሰሜን ወሎ ከፍተኛ ቁጥር ያላቸው ውጊያዎች መደረጋቸውን ያሳያል። በኦሮሚያ ክልል ደግሞ በዚሁ ወር 58 የፖለቲካ መንስኤ ያላቸው ግጭቶች መከሰታቸውን ጠቁሟል። ከ260 የሚልቁ ዜጎች መገደላቸውን በማንሳት እነዚህ አሃዞች እንግዲህ ተቋሙ የመዘገባቸው ብቻ ናቸው። መከላከያ ሰራዊቱ እንኳን በአንድ ቀን ውስጥ ከ200 በላይ ሰዎችን በምዕራብ ወለጋ መግደሉን ያሳወቀው በዚሁ በሰኔ ወር ውስጥ መሆኑ የሚታወስ ነው።
እንዲህ ያሉ በየዕለቱ የግድያና እገታ ዜናዎች የሚሰሙባትን ሀገር የሚመሩት ጠቅላይ ሚኒስትር አብይ አህመድ ትናንት ወደ አርባ ምንጭ ባቀኑበት ወቅት ወደ ቁጫ ሰላም በርም ተጉዘው እኔ ለባህር ዳርም ለሰላም በርም ነው የምሰራው ሲሉ ተደምጧል። የብልጽግናው መንግስት ከሰሞኑ በአሜሪካ የተደረጉትን እንቅስቃሴዎች እንደ መፈንቅለ መንግስት ሙከራ ወስዷቸዋል ተባለም። የአሜሪካ ከፍተኛ ባለስልጣናት በስደት ላይ ካሉ የኢትዮጵያ ፖለቲከኞች ጋር ያደረጓቸው ተከታታይ ውይይቶች አደጋ በሚል መገምገሙም ነው የተሰማው። ከቀናት በፊት ጠቅላይ ሚኒስትሩ ታላላቆች በሚሏቸው ግለሰቦች የመፈንቅለ መንግስት ሙከራ እየታሰበባቸው እንደሆነ ጠቅሰው አይሳካም ሲሉም ተደምጠው ነበር። አልበላሽምን ምን አመጣው የሚለው አባባል እንዳለ ሆኖ ሪፖርተር ደግሞ ከብልጽግናው ሰዎች አገኘሁት ያለውን መረጃ ዋቢ በማድረግ አገዛዙ በቅርብ ሳምንታት በአሜሪካ የተደረጉትን ውይይቶች እንደ መፈንቅለ መንግስት ዝግጅት እንደተመለከታቸው ዘግቧል። የጋዜጣው እንግሊዘኛ እትም ማይክ ሀመር፣ ሙሊፊ እና ሌሎችም የዋሽንግተን ሰዎች የመንግስት ተቃዋሚዎችን በተከታታይ አነጋግሯል፣ አማራጭ እያሰሱ መሆኑንም ያሳያል የሚል ግምገማ እንዳለውም አክሎ ጠቅሷል። የጠቅላይ ሚኒስትሩ የደህንነት አማካሪና የውጭ ጉዳይ ሚኒስትር ሆነው የሰሩት አቶ ገዱ አንዳርጋቸው ከኢንጂነር ይልቃል ጋር በመሆን ከቀናት በፊት የሽግግር መንግስት ሰነድ ጭምር በማዘጋጀት ከአምባሳደር ማሲንጋ ጋር መነጋገራቸውን አሳውቀው ነበር። የአሜሪካ መንግስትም የሀገሪቱን ችግሮች ሊፈታ አይችልም የተባለለትን የምክክር ኮሚሽኑን ጉዳይ ጨምሮም በተለያዩ አጀንዳዎች ላይ ከሁለቱ ግለሰቦች ጋር ንግግር ስለማድረጉ በይፋ ነው ያሳወቀው። ሌላኛው ውይይት ደግሞ የኦሮሞ፣ የትግራይ፣ የአማራና የሶማሌ ብሔር ተወካዮችና የፖለቲካ ሰዎች ጋር ማይክ ሀመር እንደዚሁም ሙሊፍ ያደረጓቸው ንግግሮች ናቸው። በመቀጠልም ከቀናት በፊት ሴናተሮች በተመሳሳይ ከኢትዮጵያ ተወካዮች ጋር ተመሳሳይ ውይይትን አከናውኗል። እነዚህን እንቅስቃሴዎችን በስጋት የሚመለከተው አገዛዙም እንደ መፈንቅለ መንግስት ዝግጅት እየተመለከታቸው ስለመሆኑም ዘገባው ጠቅሷል። ምንም እንኳን ሪፖርተር በግልጽ የግለሰቦቹን ዝርዝር ባያብራራም የአሜሪካ መንግስት ሰሞንኛ እንቅስቃሴዎችን ግን የብልጽግናው መንግስት እንደ ሌላ አማራጭ መንግስት ፍለጋ እንደተመለከታቸው ከባለስልጣናት ሰምቻለሁ ይላል። ጠቅላይ ሚኒስትሩ ወታደሮች ነን አንፈነቀሉም ባሉበት ንግግራቸው ጠንካራ መንግስት እንዳላቸው አንስተውም ጭምር ነው የገለጹት። ከቤተ መንግስታቸው በ100 ኪሎ ሜትር ርቀት አካባቢ ላይ ግን ሁለት ባስ ሙሉ ተማሪዎች ይታገታሉ። የፓርቲያቸው የማዕከላዊ ኮሚቴ አባልም በጠራራ ፀሐይ ይገደላሉ። እሳቸው ግን ዋነኛው ጉዳያቸው የአራት ኪሎ መንበር ነውና እኔ ከተፈነቀልኩ እንደ ሱዳን እንሆናለን በሚል መዛታቸው አይዘነጋም። እሳቸው ማስፈራሪያ ያደረጉት የሱዳን ቀውስ ህይወታቸው የነጠቃቸው ዜጎች አሃዝ በ10 ሺዎች፣ የጠቅላይ ሚኒስትሩ ጦርነት ደግሞ ሚሊዮኖችን የቀጠፈ ስለመሆኑ ግን አላነሱም። ፕሬዝደንቱ ለጠቅላይ ሚኒስትር አብይ አህመድ ምላሽ ሰጡም። ጠቅላይ ሚኒስትሩ እየዞሩ ይከሱናል ላሉበት ንግግራቸው ፕሬዝደንቱ ደግሞ እየዞረ ሽምግልና ይጠይቀናል ነው መልሳቸው። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ያደረጉት ንግግር ስላቅ የተሞላበት፣ የኮሪደር ልማት ተሞክሯቸው በፌዝ መልኩ የተነሳበት፣ ፕሬዝደንት ሀሰን ሼክ መሐመድና መንግስታቸውንም በተለያዩ የዓለም ሀገራት እየዞሩ በመክሰስ የገለጹበት ነበር።
በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት መቋዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለሀገር መሄድ አያስፈልግም።
ይህን የጠቅላይ ሚኒስትሩ ንግግር ተከትሎ ፕሬዝደንት ሀሰን ሼክ መጀመሪያ የፈጸሙት ተግባር ወደ ካይሮ መደወልን ነው። ከፕሬዝደንት አብዱል ፈታህ አልሲሲ ጋር ባደረጉት የስልክ ንግግር ወቅትም ከጎናችሁ ነን የሚል ማረጋገጫ እንዳገኙም የሶማሊያው መንግስት የመገናኛ ብዙሃን ዘግቧል። ትናንት ደግሞ የሶማሊያ ፓርላማ መክፈቻ ስነ ስርዓት ላይ ምላሽ የሰጡበትን ንግግር አሰምቷል። ሀሰን ሼህ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ብሏል። ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊነጋገር አልሞከረም ሲሉም አክሏል። ኢትዮጵያ እንደ ጎረቤት ሀገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም ያሉት ፕሬዝደንቱም ጠቅላይ ሚኒስትሩ እየተዘዋወሩ ይከሱናል እንዳሉት ሁሉ ሀሰን ሼክ ደግሞም እየተዘዋወሩ ሽምግልና ይጠይቁናል ሲሉ ተሰምቷል።
Aniga oo cuskanaya qaraarkii baarlamaanka ee ilaalinta gobnimada, midnimada iyo wadajirka dalka, waxaa aniga, xukuumadda iyo dhammaan shacabka Soomaaliyeed oo dhan golo kasta iyo goob kasta u tagnay si aan u muujinno mowqifkeenna cad ee ku aadan qadiyaddeenna. Dowladda Itoobiya ayadaa caalamka wareegaysa, ayadoo ka cararaysa Qaladkii ay gashay ee diblomaasiyadeed iyo kii xeerarka caalamiga ah ee dunida ilbaxa ah ay ku dhaqanta maanta. Shalay iyadaa jebisay deris wanaaggii iyo ku dhaqankii qaanuunka caalamiga ah, maantana ayadaa weli diidan in aan u noqonno waddadaas saxda ah. Itoobiya weligeed inta si derisnimo ah noogu timiday marna nagalama hadlin arrimaha maanta taagan. Nasiib darro, iyadaa wareegaalaysanayso meel kasta oo leh hanala heshiisiiyo Soomaaliya. Soomaaliya ma aha midda xadgudubtay ama diidan heshiis. Waxaan rabaa inaan caddeeyo, wax cadaawad ah uma qabno shacabka.
ለኢትዮጵያ ሕዝብ አንድ ነገር ግልጽ ላድርግ። እኛ ከኢትዮጵያ ሕዝብ ጋር ምንም ጠላትነት የለንም፣ አንፈልግምም።
Waxaan la jecelnahay nabad, degenaanshiyo iyo inay ka gudbaan caqabadaha haysta maanta.
አሁን በውስጥ እየገጠማቸው ያለው የሰላም እጦትና አለመረጋጋት ችግርን ሰላማዊ በሆነ መንገድ እንዲፈቱት ምኞታችን ነው። ባለፈው ሳምንት ቱርክ የጠራችው የድርድር ጥያቄ ያቀረቡት የኢትዮጵያ ሰዎች ናቸው።
Toddobaadkii lasoo dhaafay walaalaheen Turkiya ayaa noogu yeeray inaan aqbalno gogol ay Itoobiya codsatay.
አሳዛኙ ነገር አቋማቸውን ሳይቀይሩ ነው የመጡት። ከኛ ጋር ከመነጋገር ይልቅ እየዞሩ ሽምግልና ይጠይቃሉ።
Nasiib darro, Itoobiya mowqifkeedii waxba iskama bedelin, waana middaas sababta keentay in gogosha la madlo
ከዚህ በፊትም በናይሮቢ ላይ ድርድር ተጀምሮ የነበረ ቢሆንም እነሱ ናቸው ያቋረጡት። በዚህ የሰለጠነ ዘመን ዓለም አቀፍ ሕጎችን በመጣስ የጥሩ ጎረቤት ሉዓላዊነትን የሚጻረር ተግባር ላይ ናቸው።
annagoo aanan kulmin weli. Annagu ma madlin gogosha ee Itoobiya ayaa sidaas codsatay. Waxay horay u codsatay in dib loogu dhigo gogol bilow ahayd oo Nairobi ka furantay, dibna uguma soo noqonin gogoshaas. Waxaan rajaynayaa tanne in aanay sidii tii hore oo kale ka bixin ballanta aan la soo galnay walaalaheen Turkiya.
ከወራት በፊት ወደ ናይሮቢ የሄዱት ጠቅላይ ሚኒስትሩ የኬንያው ፕሬዝደንት ከሶማሊያው አቻቸው ጋር እንዲያገናኟቸው መጠየቃቸውን ተከትሎም ፕሬዝደንት ሩቶም ጉዳዩን ለማለዘብና ሁለቱ መሪዎችን ለማገናኘት በሚጥሩበት ወቅት የኢትዮጵያው ጠቅላይ ሚኒስትር ዋሽተውኛል በማለት ዊሊያም ሩቶ ከጉዳዩ መውጣታቸውን መዘገባችን አይዘነጋም። የአሁኑ የቱርኩን ድርድርም ኢትዮጵያ ወደ ሌላ ጊዜ እንዲሸጋገር ጠይቃለች። ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣትን በግልጽ የሚያሳይ ነው። ቱርክ ለማደራደር እያደረገች ባለው ጥረት ላይ እንቅፋት አይሆኑም የሚል እምነት አለን ሲሉም ነው ፕሬዚደንት ሀሰን ሼክ ትናንት የተደመጡት። ትውልደ ኢትዮጵያዊው ባለሀብት ሼህ ሁሴን አሊ አላሙዲን ወደ ኢትዮጵያ ሊመለሱ ስለመሆኑ ተነገረም። ለአቀባበላቸውም አንድ ውድ ተሽከርካሪ እየተዘጋጀላቸው ነው ተብሏል። ሼህ መሐመድ አላሙዲን በሳውዲ አረቢያ ለ14 ወራት ታስሮ መቆየታቸው የሚታወቅ ሲሆን ከ7 ዓመት በኋላም ከሳውዲ አረቢያ ወደ ኢትዮጵያ የሚያቀኑት ባለሀብቱም በመስከረም 2017 አዲስ አበባ ይገባሉ ተብሎ ይጠበቃል ተብሏል። እንደ አራዳ ኤፍኤም ዘገባ ከሆነ ከ7 ዓመት በኋላ ወደ ትውልድ ሀገራቸው ኢትዮጵያ የሚጓዙት ባለሀብቱም እሳቸውን ለመቀበልም በቅርቡ የተመረተችው የሮልስ ሮይስ ቅንጡ መኪና በ650 ሺህ ዶላር ተገዝታ አዲስ አበባ ገብታለች ተብሏል። ሼህ አላሙዲን በተለይም ባለፉት ወራት የሀብት መጠናቸው በእጅጉ እየተሻሻለ ስለመምጣቱ የተለያዩ ሪፖርቶች አውስተዋል። ከሳውዲው እስራቸው በኋላ ግን የእሳቸውና ጠቅላይ ሚኒስትሩ ስም ተያይዞም ተደጋግሞ ሲነሳ ቆይቷል። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ወቅት በሳውዲ አረቢያ መንግስት ከሙስና ጋር በተያያዘም በአንድ ሆቴል ውስጥ እንዲታሰሩ ተደርገው የነበሩት የኒህ ባለሀብት በፎርብስ መጽሔት ሪፖርት እስከ 11 ቢሊዮን ዶላር የተጠጋ ስለመሆኑ በሚገለጽበት በዛ ሰሞን የጠቅላይ ሚኒስትሩ የለውጥ አመራር የሳውዲ ስታር ኩባንያና የደንቢዶሎን የወርቅ ማውጫዎችን ጨምሮም ለኦሮሞ ሕዝብ ዕዳ አድርገው እንዲታዩ በማድረግና በማስቆም ለ2 ዓመታት ያለ ስራ ለሰራተኞቻቸውም ያለ ደሞዝ እንዲከፈል አድርጓል። አስገድደውም የሚለው አጀንዳም በዛ ወቅት መነጋገሪያ ነበር። የኋላ ኋላ ሼህ አላሙዲን በሸገር ዳቦ የጠቅላይ ሚኒስትሩ ፕሮጀክት እንዲሳተፉ ለማድረግ ስለመደመር በሚሰበክበት በዛ ሰሞን ጠቅላይ ሚኒስትር አብይ አህመድም አላሙዲንን እኮ ላስፈታው ለጥቂት ነው፣ ግን ቃል ገባለሁ አስፈታዋለሁ ሲሉ ተደመጡም።
ሼህ አላሙዲንን በሚመለከት እንደ ሀገር ያለንን ጽኑ አቋም አመላክተናል። ለኛ ሀብታምም ድሃም ዜጋ ነው። አሳዛኝ ቢሆንም ማታ ከሌሊቱ 10 ሰዓት ላይ ተግባብተን ጠዋት ሊሰጡን ከወሰኑ በኋላ ቤተሰቦቻቸው ባደረጉባቸው ከፍተኛ ጫና አሁን ከኛ ጋር ሊመጡ አልቻሉም። ከሳቸው በስተቀረ 10 ጥያቄ ነበረን። 9ኙን መልሰውልን ለ10ኛው ጥቂት ጊዜ ስጡን ብለዋል። የጀመርነውን ዲፕሎማቲክ ጫና በማስቀጠል ጊዜውን መናገር ቢቸገርም በቅርብ ጊዜ ውስጥ ወደ ሀገራቸው እንደሚመለሱ እርግጠኛ ሆኜ እናገራለሁ።
ያ ቃል አሁንም ድረስ የት እንደገባ ባይታወቅም በወቅቱ ሁኔታውን የታዘቡ ዲፕሎማቶች ግን ጠቅላይ ሚኒስትሩ ለሳውዲ መሪዎች ውስጣዊ ጉዳያችሁን በተመለከተ ጣልቃ አንገባባችሁም የሚል ንግግር እንጂም እንደተናገሩት ያደረጉት ከፍተኛ ጥረት እንደሌለ ገልጸው ነበር። እንዲያውም ጠቅላይ ሚኒስትሩ እኒህን ባለሀብት ለመለስ ዜናዊ ጥልቅ ፍቅር ያለው ሰው ነው፣ ተውት የሚል ሀሳብ ያነሱ እንደነበርም ይጠቅሳሉ። ከወራት በፊት ደግሞ ወደ ሳውዲ አረቢያ ባቀኑበት ሰሞን ሼህ ሁሴን አሊ አላሙዲን ያገኙት ጠቅላይ ሚኒስትሩ ለገጠማቸው የውጭ ምንዛሬ እጥረት ለባለሀብቱ ጥያቄ ማቅረባቸውን መዘገባችን አይዘነጋም። ባለሀብቱ በበኩላቸው በኢትዮጵያ ውስጥ የቀጠለው ጦርነት በተለይም የአማራ ክልሉን ቀውስ አንስተው መናገራቸው ለጠቅላይ ሚኒስትሩ የሚያስከፋም ነበር። ከዛ በኋላ የብልጽግናው ፕሬዝደንት አንድ መድረክ ላይ ያላሙዲ ሀብት ሲዘረፍና ሲጠጣበት ላልባሌ ተግባራትም ሲውል እንደነበር መላው የኢትዮጵያ ሕዝብም ያውቀዋል። በትክክለኛ ቦታው ላይ እየዋለ ያለው አሁን ነው በማለት በእርሳቸው ሚስት ስም የሚገነቡ የዳቦ ፋብሪካዎችን እማኝ አድርገው ሲያቀርቡ መሰማታቸው ይታወቃል። የሆነ ሆኖ ኢትዮ ፎረም በገለልተኝነት ማረጋገጥ ባይችልም ባለሀብቱ በመጪው መስከረም ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል ሲል የኤፍኤም ሬዲዮ ጣቢያው ዘግቧል። አዲሱ የብሪታንያ ጠቅላይ ሚኒስትር ስደተኞችን ወደ ሩዋንዳ የመላክ እቅድን ሰርዟል። ጠቅላይ ሚኒስትር ኪር ስታርመር ስደተኞች ወደ ሩዋንዳ ለመላክ የወጣው ሕግ የሞተና የተቀበረ ነው በማለት እቅዱ ተግባራዊ እንደማይሆንም አረጋግጧል። የሌበር ፓርቲ መሪ በቀድሞው የብሪታንያ ወግ አጥባቂ ፓርቲ መንግስት የቀረበውን ስደተኞችን በህገወጥ መንገድ ወደ ሩዋንዳ የመላክ እቅድን እንደሚያስቆሙም ተናግሯል። ከጥቂት ቀናት በፊት የተደረገውን ምርጫ ያሸነፈው ሌበር ፓርቲ እስካሁን ሀገሪቱን 310 ሚሊዮን ፓውንድ ያስወጣውን ስደተኞችን ወደ ሩዋንዳ የመላክ እቅድን እንደሚሰርዝ ሲገልጽ ቆይቷል። ኪር ስታርመርም ከጽህፈት ቤታቸው ፊት ለፊት ሆኖ በሰጡት መግለጫቸው የቀድሞ መንግስት ተግባራዊ ያደረገው እቅድ በህገወጥ መንገድ ወደ ብሪታንያ ከሚገቡ ስደተኞች መካከል 1% ብቻ የሚሆኑትን ወደ ሩዋንዳ የሚልክ ስለነበረ ጨርሶ ውጤታማ የሚሆን አይደለም ብሏል። ይህን እቅድ ውድቅ ማድረጉ ግን በሀገሪቱ ላይ የሚያደርሰው የገንዘብ ኪሳራ መጠን እስካሁን ግልጽ አይደለም። ከዚህ በተጨማሪም በቀደመው አስተዳደር ወደ ሩዋንዳ ለመላክ በዝግጅት ላይ የነበሩ 52 ስደተኞች ዕጣ ፈንታም እስካሁን አልታወቀም። የቀድሞ ጠቅላይ ሚኒስትር ሪሺ ሱናክ ስደተኞችን ወደ ሩዋንዳ መላክ ዋነኛ የመንግስታቸው ትኩረት እንደሚሆን በምርጫ ቅስቀሳቸው ወቅት ሲገልጹ ቆይቷል። ሱናክ መንግስታቸው ስደተኞችን ወደ ሩዋንዳ ልካለሁ ማለቱም ስደተኞች በአነስተኛ ጀልባዎች ወደ ብሪታንያ ከመግባት እንዲቆጠቡ አድርጓል ቢሉም አሃዞች የሚያሳዩት እውነታ ግን ከዛ የተለየ ነው። ስደተኞችን ወደ ሩዋንዳ የመላክ እቅድ ይፋ የተደረገው በጠቅላይ ሚኒስትር ቦሪስ ጆንሰን የአመራር ዘመን ሲሆን ይህ እቅድ ባለፉት ዓመታት በርካታ ህጋዊ ጥያቄዎች ሲነሱበትም ቆይቷል። ባለፉት 6 ወራት ብቻ 13,000 በላይ የሚሆኑ ስደተኞች በአነስተኛ ጀልባዎች በእንግሊዝ ቻናል በኩል ወደ ብሪታንያ ገብቷል። እንደ አውሮፓውያኑ የዘመን ቀመር ከ2018 ወዲህ ደግሞ በዚህ መስመር 120,000 ስደተኞች ወደ ብሪታንያ ገብቷል። አዲሱ ጠቅላይ ሚኒስትር ባለፉት ወራት በአነስተኛ ጀልባዎች ወደ ሀገራቸው የሚገቡ ሰዎች ቁጥር ከፍተኛ ጭማሪ እያሳየ መሆኑን ተናግረው ስደተኞች ሊገታ የማይችል እቅድን ተግባራዊ አላደርግም ብሏል። የሌበር ፓርቲ ህገወጥ የሰው ዝውውር ላይ የሚሰሩ የተደራጁ ቡድኖች ላይ ትኩረት በማድረግ ወደ ዩናይትድ ኪንግደም የሚገቡ ስደተኞችን ቁጥር የመቀነስ እቅድ እንዳለው በማብራራት። የአዛውንቱ የአሜሪካ ፕሬዝደንት ጆ ባይደን የአፍ ወለምታ አሁንም ቀጥሏል። ፕሬዝደንት ባይደን ከአንድ ሬዲዮ ጋር ባደረጉት ቃለ መጠይቅ የመጀመሪያው ጥቁር ሴት መሆናቸውን ተናግረዋል የሚለው ሰሞንኛ መነጋገሪያ ሆኗል። የወቅቱ የአሜሪካ ፕሬዝደንት ጆ ባይደን ፓርቲያቸው ዲሞክራት የፊታችን ህዳር ላይ በሚካሄደው ፕሬዝደንታዊ ምርጫ ላይ እንዲወዳደሩ ዋነኛ እጩ አድርጓቸዋል። የምረጡኝ ቅስቀሳ ላይ የሚገኙት ፕሬዝደንት ባይደን ባሳለፍነው ሳምንት ከሪፐብሊካን ፓርቲ እጩ ከሆኑት ዶናልድ ትራምፕ ጋር ፊት ለፊት ክርክር ማድረጋቸውም ይታወቃል። በዚህ የምርጫ ክርክር ላይ ፕሬዝደንት ባይደን መናገር ሲያቅታቸው ቃላት ለማውጣትና ትኩረታቸውን ለመሰብሰብ ሲቸገሩም ታይቷል። ከሰሞኑ ደግሞ በፊላደልፊያ ባለ አንድ የሬዲዮ ጣቢያ ጋር ባደረጉት ቃለ መጠይቅ እኔ በጥቁር ፕሬዝደንት ስር ምክትል ሁኜ ያገለገልኩ የመጀመሪያዋ ሴት ነኝ ብለዋል ተብሏል። ራሳቸውን በሴት ጾታ መግለጻቸው ነው መነጋገሪያ የሆነው። ፕሬዚደንት ባይደን በሌላ ግዛት ውስጥ ደግሞ በልጅነቴ ሙሉ ለሙሉ ድምጽ ያገኘሁት ብቸኛው ፕሬዚደንት ነኝ ሲሉም በቃለ መጠይቃቸው ወቅት መናገራቸውን ሮይተርስ ዘግቧል። የ81 ዓመቱ የአሜሪካ ፕሬዚደንት ጆ ባይደን ከሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ጋር በቀጥታ ያደረጉት ክርክርን ተከትሎ ከአቋማቸውና ከአእምሯዊ ጤንነታቸው ጋር በተያያዘም ጫናዎች እየበረከቱባቸው ነው። ፕሬዚደንቱ በአእምሯቸው ጤና ምክንያት በዶናልድ ትራምፕ መበለጣቸውን ተከትሎ ከምርጫ ራሳቸውን እንዲያገሉ ቢጠየቁም እስከ መጨረሻው እፋለማለሁ ባይ ናቸው። ይህን ተከትሎም ሮይተርስ ዶናልድ ትራምፕ ሊገዳደሩ የሚችሉ እጩዎች እነማን ሊሆኑ ይችላሉ ሲል ጥናት አድርጓል። በጥናቱ የተሳተፉ አሜሪካውያን ከጠቀሷቸው መካከልም የቀድሞ ፕሬዝደንት ባራክ ኦባማ ባለቤት ሚሼል ኦባማ የተሻለ ድምፅ አግኝተዋል። ከሚሼል ኦባማ በመቀጠልም የወቅቱ ምክትል ፕሬዝደንት ካማላ ሃሪስ በሁለተኝነት ሲቀመጡም የካሊፎርኒያው ገዢ ጋቪን ኒውሶም ደግሞ በሶስተኛ ደረጃ ላይ ተቀምጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይመስሉ ነበር። መልካም ጊዜም።